የስልካችሁን የሰልፊ ካሜራ ፎቶ ከመነሳቱ በተጨማሪ በቀላሉ አንድ ጊዜ click በማድረግ የምትፈልጉትን application እንዲከፍትላችሁ፣ እንደዚሁም ደግሞ በአንድ click ብቻ ወደ ካሜራ application እንዲያስገባችሁ፣ እንደዚሁም የተለያዩ system ኦችን add በማድረግ በቀላሉ የስልካችሁን ካሜራ click በማድረግ ስልክ እንዲያነሳላችሁ፣ brightness እንዲጨምርላችሁ፣ ዘፈን next ና እንደዚሁም ደግሞ previous እንዲያደርግላችሁ፣ በአጠቃላይ የተለያዩ action ኦችን add በማድረግ እንድትጠቀሙ የሚያስችላችሁን አንድ ጽድት ያለች application ላስተዋውቃችሁ። በቅድሚያ ግን ወደዚህ ጽድት ያለች application ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም ደግሞ like አድርጋችሁ መጀመራችሁ እንዳትረሱ። በመጀመሪያችን ቅመም የሆነች application እንዴት እንደምንጠቀም ላሳያችሁ። ቀጥታ ወደ መተግበሪያው ትገባላችሁ። ወደ እሱ ውስጥ እንደገባችሁ እንደምታዩቸው አምስት የተለያዩ አማራጮች አሉ። ከአምስቱ የሚሰሩላችሁ ሶስቱ ናቸው። ሁለቱ እንደምታዩቸው pro ናቸው። ስለዚህ ልክ እንደዚህ ወደ app ኡ ከገባችሁ በኋላ እዚህ ጋር እንደምታዩቸው single touch፣ double touch እና long touch የሚሉ አሉ። ሶስት free አሉ። ስለዚህ ከነዚህም እናንተ የተመቻችሁን ትመርጣላችሁ። ለምሳሌ እኔ single touch የሚለውን የመጀመሪያውን መረጥኩት። በቅድሚያ ግን ለዚህ application አዲስ ከሆናችሁ ፍቃድ ስለሚጠይቃችሁ ከታች accessibility permission የሚለውን አማራጭ ትመርጣላችሁ። ከዛ agree ብላችሁ ትስማማላችሁ። ከዛ በመቀጠል ወደ accessibility setting ውስጥ ልክ እንደዚህ ሲያስገባችሁ ወደ application ኑ ጋር በመሄድ እችን on አድርጋችሁ allow ብላችሁ ትፈቅዳላችሁ። ከዛ back ብላችሁ ትመለሳላችሁ። ከዛ በድጋሚ single touch ወይም ደግሞ የመረጣችሁትን አማራጭ click አድርጋችሁ ትጫናላችሁ። በምትጫኑበት ጊዜ ልክ እንደዚህ አማራጭ ያመጣላችኋል። እኔ እንደምታየው single touch ን የመረጥኩት። ስለዚህ የስልኬን ካሜራ አንድ ጊዜ click በማድረግበት ጊዜ የተለያዩ action ኦችን add ማድረግ እችላለሁ። ለምሳሌ የስልኬን ካሜራ አንድ ጊዜ ሲጫን screenshot እንዲያነሳልኝ፣ flash light እንዲያበራልኝ፣ እንደዚሁም ስልኬን power off እንዲያደርግልን፣ ካሜራ እንዲከፍትልኝና እንደዚሁም scroll እንዲያደርግልኝ ማድረግ እችላለሁ። ለምሳሌ ከነዚህ መሃል እኔ open camera የሚለውን መረጥኩት። እንደምታዩት አሁን የስልኬን ካሜራ አንድ ጊዜ ስጫን በቀላሉ ካሜራ ይከፍትልኛል። ይህን ለመጠቀም እስቲ ቀጥታ ከመተግበሪያው እንወጣለን። ከዛ እንደምታዩት cursor ኣችኋትና አሁን የስልኬ ካሜራ ጋር አንድ ጊዜ click በማድረግበት ጊዜ እንደምታዩት ወዲያኑ ልክ እንደዚህ ወደ ካሜራ application ያስገባኛል። እና ልክ እንደዚህ አድርጋችሁ የስልካችሁን ካሜራ አንድ ጊዜ click በማድረግ የተለያዩ action ኦችን መጠቀም ትችላላችሁ። በተመሳሳይ double touch እና long touch ላይ ማድረግ ትችላላችሁ። እስቲ ሌላም action እንጨምር። ለምሳሌ ከ open camera በተጨማሪ ለምሳሌ የስልኬን screen off እንዲያደርግልኝ ከፈለግኩኝ እዚህ ጋር እንደምታዩት screen off የሚል አለ። እሱን click አድርጌ የመረጥኩለት። በመቀጠል ከመተግበሪያው እንወጣና እስቲ የስልኬን ካሜራ አንድ ጊዜ በምጫንበት ጊዜ ምን እንደሚፈጠር ላሳያችሁ። እንደምታዩት single touch ነካ አድርጌዋለሁ። ከዛ እንደምታዩት የስልኬን screen አጥፍቶልኛል። እና በቀላሉ ልክ እንደዚህ የተለያዩ action ኦችን add ማድረግ ትችላላችሁ። እንደምታዩቸው እኔ ከነገርኳችሁ በተጨማሪ ብዙ አለ። Brightness መጨመር ትችላላችሁ። ስልክ ሲደወላችሁ በቀላሉ የስልካችሁን ካሜራ ነክታችሁ ማንሳት ትችላላችሁ። እንደምታዩት ካልኩሌተር እንዲከፍትላችሁ ማድረግ ትችላላችሁ። ለምሳሌ ካልኩሌተር የምትለዋን መርጠን እስቲ የስልኬን ካሜራ ስጫነው ቀጥታ እንደምታየው ወደ calculator application ያስገባኛል። እና በጣም ጽድት ያለች application ናት። የስልካችሁን አጠቃቀም እጅጉን ያቀልላችኋል። እንደዚሁም የምትፈልጉትን ነገር በቀላሉ እንድታገኙ የሚያስችላችሁ አሪፍ የሆነ application ነው። እና ይህች ጽድት ያለች application ስልካችሁ ላይ ለመጫን ወደ Play Store ኣችሁ ትገባላችሁ። በመቀጠል Action Notch ብላችሁ search በምታደርጉበት ጊዜ ልክ እንደዚህ app ኡን ታገኙታላችሁ። እንደምትወዱት እርግጠኛ ነኝ። ሁላችሁም አውርዳችሁ ሞክሩ። Application ኑ ከተመቻችሁ comment ላይ ተመችቶኛል ብላችሁ መጻፋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።